ዝም በል እሺ፣ እንዳልመታክ።
ተረጋጊ እንጂ።
ልቀቀኝ እባክህ። አንተ ደግሞ ዞር በል። ውጡልኝ፣ ውጡልኝ ከዚህ ቤት።
የመጀመሪያ ልጅ የተባለችው ልጅ እንግዲህ ጠፍታለች ተብሎ ነው እዚህ ቤት እና የለችም ማለት ስለ መጥፋቷም ስላሉት ነገሮች ብትነግሩኝ።
ማናት ጠፋች ያለው? ጠፍታለች እንዴ ማሚ?
ኧረ ዘመድ ጥየቃ ነው የሄደችው።
ሲጀመር ስለሷ አንተ አያገባህም።
እናንተ ዘመድ ጋ ናት፣ አንተ ደግሞ ጠፋች እያልክ ነው።
ወዴት ነው የጠፋችው? ምንድን ነው የምትለው አንተ? የት ነው የጠፋችው? ንገረን እሺ የጠፋችበትን።
እሺ ዘመድ ጋር ከሄደች ለምን አምጥተሽ እዚህ እንድንናገራታል?
ለምን አመጣታለሁ? ፈልጋ አይደል እንደ ሄደችው? ምንድን ነው የምትለው አንተ? ማሚ አንድ ነገር በይው።
አዎ አንተ
ዘመድ ጋር ከሄደች የት ሀገር ነው የሄደችው?
ጎንደር።
ጎንደር።
አዎ።
Okay፣ ጎንደር ከተማው ነው ወይስ?
አላውቅም።
አንተ ጠፍታለች ብለህ እኮ ካሰብክ ለፖሊስ ማመልከት ትችላለህ። ጠፍታለች already 24 ሰዓት አይ ደብዛዋ ጠፍቷል እኮ።
የሚያመለክተው አልጠፋችም እኮ። መቼ ጠፋች? ታመለክተው?
እቺ ሰርካለም ሲጀመር የብር ወዳጅ ናት ሲጀመር ማለት ነው።
ዝጋ አፍህን እሺ። ደግሞ ያወራል እንዴ?
እና የብር ወዳጅ ባትሆኚ ልጅቷን የት ነው ያደረግሽው? ዘመድ ጋር ነው።
ዝም በል እሺ፣ እንዳልመታክ።
ተረጋጊ እንጂ።
ልቀቀኝ እባክህ። አንተ ደግሞ
እንደውም አንቺ አንድ ነገር ልንገርሽ፣ sugar ሀብታም ብታገኚ ለማግባት ማትምሪ ሴት እኮ ነሽ።
አንተ ቆሻሻ ምንድን ነው የምትለው?
አንቺ ጭራሽ
ልቀቀኝ አንተ ልቀቀኝ፣ ልቀቀኝ ወደዛ።
ቁጭ በይ፣ ቁጭ በይ፣ ተረጋጊ።
ሰማኛለህ? አንተ ነው የምደፋ።
እባክሽን እሱን ነገር አቆሚ።
ዞር በልልኝ፣ ዞር በል፣ ውጡልኝ፣ ውጡልኝ ከዚህ ቤት ማሚ።
ሰላም ሰላም፣ እንዴት ናችሁ? የጎጆ ቲዩብ ቤተሰቦች እንደምን ቆያችሁ? ዛሬ በአዲስ ቪዲዮ ተመልሰናል። እንግዲህ ውድ ቤተሰቦች በአጠገቤ አንድ ቤተሰብ አለ። ይህንን ቤተሰብ የማስተዋወቃችሁ ይሆናል። እንግዲህ እዚህ ቤተሰብ ከዚህ ቤተሰብ ጋር ቆይታ እንዳረግና ወደዚህ ቤተሰብ በቀጥታ ያገናኘን አጠገቤ የሚገኘው ወንድማችን ነው። እንግዲህ ወንድማችን አቢቲ እዚህ ቤት እኔን ይዞኝ የመጣበት ዋነኛ ምክንያት አለ። ያው በነገራችን ላይ ነግሯቸዋል ያለውን ነገር። ትንሽ ቤተሰቦቼም ኃይለኛ ናቸው። So መጀመሪያ ለቀረጻ ማሳመን አለብኝ ብሎ ያለውን ነገር እንትን ብሎ ነው እዚህ የመጣንበት። ደግሞ ለቀላል ጉዳይ አይደለም፣ ለትልቅ ጉዳይ ነው። ምክንያቱም እዚህ ቤተሰብ ውስጥ አንድ የተፈጠረ ነገር አለ። ያሉትን ነገሮች እኔ ከምነግራችሁ በአጠገቤ የሚገኙት ሰዎች ራሳቸውን አስተዋውቀው ስለ ጉዳዩ የሚነግሩን ይሆናል። ወንድማችን ካንተ እንጀምር።
እሺ ስሜ አቢት ይባላል።
እንግዲህ አቢቲ ነው እኔ ያው በደንብ አውቃለሁ፣ ለተመልካች እንትን እንድትል ነው። እህታችን እንደው አንቺ እስኪ ራስሽን ብታስተዋውቂ።
እሺ ሰርካለም እባላለሁ። ያው ሰርኬ ልትለኝ ትችላለህ።
መልካም። እናታችንስ?
እሺ፣ ወይዘሮ አስቴር እባላለሁ። የልጆች እነሱን ማሳድገው እኔ ነኝ። የምወልዳት እሷን ነው። ያው የተለያየ አባት ነው ያላቸው። አባታቸው ደግሞ ታሞ በጠና ጸበል ነው ያለው እና ያው እንደዚህ ነው።
አቢቴ የነገረኝ ነገር አለ ስለ እናንተ ቤተሰብ። እንግዲህ እኔም የማላቃቸው ነገሮች አሉ። ምናልባት የምነግሩኝ ነገሮች ሊኖር ይችላል። ግን ቤተሰባችሁ ትንሽ የተወሳሰበ ነገር ነው። እንግዲህ አቢቲም ማሚ ማለት እርሶ ልበሎት ወይስ አንቺ?
አይ እሶም አንቺም።
እንደው ንቀት እንደሆነብኝ አንዳንድ ሰው እርሶም ሲባል ደስ ይለዋል፣ አንቺም ሲባል ደስ ይለዋል።
ሁሉንም እንግዲህ
እኔ እርሶ ብሎት ደስ ይለኛል። አዎ።
አዎ እወልዳለሁ በደንብ አድርጌ።
ሳዮት እንግዲህ ወጣትም ስለሚመስሉ ነው። ምናልባት ቤተሰብ ወደ ማስተዋወቁ ብንገባ እንግዲህ ምንድን ነው እሱን አይወልዱትም ያሳደጉት ማለት ስንት ናችሁ? ምንድን ናችሁ? ያሉትን ነገሮች እንደው ብንነግሩኝ።
ሶስት ነን። ሰርካለም የኔ ልጅ ናት። አብቲ ደግሞ ከሌላ የሚወለድ ነው። ደግሞ አንድ አለች፣ አሁን የለችም። እሷ ሁለቱን ያሳደግኳቸው እኔ ነኝ ያሳደግኳቸው። ግን ያው ኑሯችን እንደምታየው ነው።
እሱን አይወልዱትም?
እሱን አልወልደውም፣ ግን እንደ ልጅ አድርጌ ነው ያሳደግኩት።
ሰርካለም ወደ አንቺ ልምጣና ማለት ሰው አንቺን ትወልድሻለች፣ በቃ ብቸኛ ልጇ ነሽ ልንል እንችላለን ወይስ ሌላውን የለችም የተባለችው ልጅ?
ያው እሷ እንግዲህ እዚህ የለችም አይደለ? ስለዚህ ያው ያለዋት ልጅ እኔ ነኝ አይደል ማሚ? ልጇ እኔ ነኝ። ያው
የለችም ስትሉ ቀለል አድርጋችሁ ነው። እዚህ ቤት የመጣሁበትም ዋነኛ ምክንያት ልጅቷን በተመለከተ ነው። እንግዲህ አቢቲ ነግራችኋል። አቢቲ እኔ በማፋለጉ ዙሪያ እንዳግዛችሁ ነውና የመጀመሪያ ልጅ የተባለችው ልጅ እንግዲህ ጠፍታለች ተብሎ ነው እዚህ ቤት እና የለችም ማለት ስለ መጥፋቷም ስላሉት ነገሮች ብትነግሩኝ።
ማናት ጠፋች ያለው? ጠፍታለች እንዴ ማሚ?
ኧረ ዘመድ ጥየቃ ነው የሄደችው።
ሲጀመር ስለሷ አንተ አያገባህም። ምን ይላል ይሄ? በእናታችሁ
ቆይ ልጄ ቀስ በይ፣ ረጋ በይ፣ ረጋ ብለን እናስረዳው። ዘመድ ጥየቃ ነው የሄደችው የኔ ልጅ።
ማናት? ምንድናት? ስለሷ ቢነግሩኝ ማዘር።
ለምንድን ነው ስለሷ ማወቅ የፈለግከው አንተ? ይመለከታል?
ማለት አቢቲ ስለ ጉዳዩ ነግራቸዋል አይደል?
አዎ ነግሬያቸው።
ምንድን ነው የነገርከው?
No አይደለም። እኔ እኮ እህታችን ተረጋግተን እናውራ። ምንም ለመጥፎ እንትን አይደለም የመጣ ነው። ስሜታዊ እየሆንሽ ነው።
ስሜታዊ እየሆንኩ አይደለም። Interview ላድርጋችሁ አይደል እንዴ ብለህ የመጣኸው? ስለዚህ እዚህ ያለነው ማድረግ ትችላለህ።
አይ ያው የቤተሰብም ቆይታ ለማድረግ ነው እንግዲህ። ምናልባት እነሱ ትንሽ አልተረዱኝም መሰለኝ። አቢቲ ምንድን ነው ጠፋች ስለተባለችው እህት ታላቅ ናት ታናሽ ናት ምንድን ናት? ስለሱ ንገረኝ።
ልጅቷ ታላቅ ናት። ዘመድ ጥየቃም አልሄደችም፣ ጠፍታ ነው። አንተ ደግሞ እንድታግዘኝ ነው ወደዚህ ያመጣው ማለት ነው።
አንተ እንዴ?
እሺ ችግር የለውም። እኔ ስለሷ ማለቴ አልጠፋችም እንበል እሺ፣ ዘመድ ጥየቃ ነው። ግን ስለ ቤተሰባችሁ እንድትነግሩኝ ስለፈለኩ ከዛም አንጻር ነው ስለሷ የጠየቅኳችሁ። Okay ዘመድ ጥየቃ ሊሆን ይችላል የሄደችው፣ ችግር የለውም፣ እሷ አያጣላንም። ግን ሶስት ብቻ ናችሁ። እኔ ስለ ቤተሰባችሁ እንትን እንድትሉ ነው። ምክንያቱም የቤተሰብ ቆይታ እያደረግን ነው። ታላቅሽ ናት?
አዎ።
ማለት እንዴት ነው አብራችሁ ነው ያደጋችሁት? ትንሽ የተወሳሰበ ቤተሰብ ይመስላል። እሷ እንግዲህ ከእናትሽ ካልተወለደች ይህ ማለት አባታችሁ ሌላ ሚስት ነበረው ማለት ነው።
እሱን እሷን ጠይቃት፣ እኔ ምን አውቅልሃለሁ?
አዎ ሌላ ሚስት ነበረው ከእኔ በፊት ማለት ነው። ሁለት
ዘመድ ጥየቃ ሄደች የተባለችው ልጅ የሰርካለም ታላቅ ናት።
አዎ ታላቅ ናት። የአቢቲም ታላቅ ናት። ሁለቱን ነው ይዞ የመጣው። ሁለቱን።
ማለት አቢቲ የመጨረሻ ልጅ ነው ወይስ ሁለተኛ ልጅ ነው?
የመጨረሻ ልጅ ማለት።
አዎ የመጨረሻ።
አዎ የመጨረሻ ልጅ ነው።
ቆይ ቆይ ቆይ፣ ማለት አባታችሁ መጀመሪያ እሺ ዘመድ ጥየቃ ሄደች የተባለችውን ልጅ ወለደ ከሌላ፣ ከዛ በመሀል እሷ ነው የተወለደችው ከእርሱ ጋር ማለት ነው። የእሱስ እናት ታዲያ?
የእሱ እናትም እንደዛው የለችም። አሁን በመሀል ከእኔ በኋላ ትንሽ።
በመሀል ከእናንተ ከአንቺ በኋላ ታዲያ እንዴት ማለት ከዛ በኋላ ይቅር ብሎት ነው?
አዎ ይቅር ብዬው።
እንዴት ተፈጥሮ ማለት በስህተት እንግዲህ ከእርሶ በኋላ ሌላ ሚስት አግብቶ ነው አቢቴ የተወለደው ወይስ በአጋጣሚ መማገጥ ልንለው እንችላለን? በመማገጥ ሰዓት የተፈጠረ ነገር ነው? ምንድን ነው?
አዎ ድጋሜ ከሌላ
ማለት የእሱ እናት ማን ነች? የሚታወቅ ነገር አለ?
እሱም አያውቃትም፣ ሴት አዳሪ ናት ይባላል። እኔም አዎ።
ሴተኛ አዳሪ። ማለት አቢቲ እንደው ስለ እናትህ እና ከእህቶች ጋር ስላለ ነገር እንግዲህ ሶስተኛ ልጅ ነህ፣ ከሁለቱ እህቶች ጋር ስላለ ነገር ብንነግረን።
በእናት አንገናኝም እና ደግሞ እኔ እናቴንም አላቃትም፣ ያሳደገችኝ እናቴ ናት ማለት ነው።
Already ከልጅነት ጀምሮ?
አዎ ከልጅነቴ ጀምሮ።
ማለት ግን እንዴት ነው አልወለደችም? እንደ እንጀራ እናት ነው? እንደ ትክክለኛ እናት ነው? እንዴት ነው የሆነችልህ?
እሷ በቃ እንደ ትክክለኛ እናት ነው ያሳደገችኝ። እናቴን ስለማላውቃት አባቴ ከሌላ ነው እኔን የወለደኝ። ከዛ እሷን ያገባት፣ ከዛ እንደ እናት ሆና ያሳደገችኝ እሷ እናቴ ናት ማለት ነው።
ስንት አመት ነው?
አመቴ 22 አመቴ ነው።
22 አመት።
አዎ።
ይህ ማለት እነሱ አንተ 22 ከሆንክ በቃ እነሱ ከ22 በላይ ናቸው ማለት ነው።
አዎ።
ስለዚህ አንደኛዋ ታላቅ የተባለችው እንግዲህ ዘመድ ጋር ሄዳለች የተባለችው ነች።
አዎ እሷ ዘመድ ጋር ሄዳለች ነው የተባለችው፣ ግን እኔ እንደማውቀው እንደጠፋች ነው ልጅቷ ማለት ነው።
ስለዚህ ቆይ ማለት ዘመድ ጋር የት ሀገር ነው የሄደችው? ክፍለ ሀገር ዘመዶች አሏት ማለት ነው? የክፍለ ሀገር ልጅ ናት?
አዎ፣ የክፍለ ሀገር ልጅ ሳትሆን ምንድነው ዘመዶቿ ልጠይቅ ነው የሄደችው፣ የእናቷን ዘመዶች እና እዛ ነው የሄደችው።
ማለት አንቺና እሷ የእድሜ ልዩነታችሁ ምን ያክል ነው?
2 አመት።
2 አመት።
አዎ፣ 2 አመት ትበልጠኛለች።
ግን አሁን እሱ ግልጽ ያላረገልኝ ነገር አለ ማለት እሺ፣ ክፍለ ሀገር ከሄደች ትደዋወላላችሁ?
እንዴ አንተ እዚህ ካለ ነው አትጠይቅም እንዴ? እሷ ምን አድርጊ ነው የምትላት?
አይ አይደለም። አሁን እሱ አንድ ያለኝ ነገር ስላለ ነው። ያለኝ ነገር ምንድን ነው? እህቱ እንደጠፋች እና ከጠፋችም 7 ቀን እንደሆናት እና እውነት ለመናገር በዚህ ጉዳይ እንዳግዘው ነው የጠራኝ። የቤተሰብ ፕሮግራሙን ጎን ለጎን መስራት እንዳለው ነው ማለት አልገባኝም። እናንተ ዘመድ ጋር ናት፣ አንተ ደግሞ ጠፋች እያልክ ነው።
ወዴት ነው የጠፋችው? ምንድን ነው የምትለው አንተ? የት ነው የጠፋችው? ንገረን እሺ የጠፋችበትን።
እሺ ዘመድ ጋር ከሄደች ለምን አምጥተሽ እዚህ እንድንናገራት?
ለምን አመጣታለሁ ፈልጋ አይደል እንደ ሄደችው? ምንድን ነው የምትለው አንተ? ማሚ አንድ ነገር በይው።
አዎ አንተ ምን ሆነህ ነው ታውቃለህ?
እንዴ?
ስለሷ ዘመድ ጋር ነው የሄደችው። የኔ ልጅ ምን ሆነህ ነው አንተ? ረጋ በል እስኪ፣ ረጋ ብትል ይሻላል።
ዘመድ ጋር ከሄደች ዘመድ ጋር መሄዷን የሚያሳይ ነገር ልታሳዩ እንችላላችሁ። የት ሀገር ነው የሄደችው?
ምን አገባህ አንተ? ለምን አንድ አትለውም? አንተ አይደል እንደ ያመጣኸው እሱን ሰውዬ። እንደውም በቃ ማድረግ አንፈልግም። ማሚ ንገሪው በእናትሽ።
አዎ ምንድን ነው ጭቅጭቅ አራጋችሁት እኮ።
እኮ
ዘመድ ጋር ነው የሄደችው የኔ ልጅ።
እኮ ማዘር
በቃ ስለሌላ ነገር ልጠይቀን ትችላለህ። በቃ እሷ ዘመድ ጋር ሄዳለች አለ አይደል?
No አይደለም። ስለ እህታችሁ ማወቅ የምፈልገው ነገር አለ። ያን ነገር ደግሞ እንድነግሩኝ እፈልጋለሁ። አለቀ። ዘመድ ጋር ከሄደች የት ሀገር ነው የሄደችው?
ጎንደር።
ጎንደር።
አዎ።
Okay። ጎንደር ከተማው ነው ወይስ
አላውቅም።
ጎንደር ዘመድ አላት?
ጎንደር ዘመድ የላትም።
አንተ ምን ታውቃለህ ሲጀመር?
የየት ሀገር ልጅ ነች?
ሀገሯ እዚህ ሀዋሳ ልጅ ናት።
ሐዋሳ ማለት ጎንደር እኔ አልገባኝም። ያ የአባቶች ነው። ቆይ አባታችሁ ወዴት አካባቢ ነው?
አባታችን በጠና ስለታመመ ወደ ጸበል ነው ሄደው።
እሱ ጸበል ነው። አይ no፣ የአባታችሁ ቤተሰቦች የት ነው ያሉት?
የአባታችን ቤተሰብ ወደ ሀረር ነው።
ስለዚህ እሷ ሐዋሳ ታዲያ እንዴት ሊሆን ቻለ ሀገሯ?
እዛ ሌላ ዘመድ አላት ብሎ ነው እነሱ ሄዳለች የሚሉት። ግን እኔ እንደምሰማው እነሱ ሲንሸኳሸኩ ምናምን ሲያወሩ ልጅቷ እንደጠፋች ነው።
ቆይ አንተ ማለት 7 ቀን ሙሉ ካጣት እንዴት ዝም ልትል ትችላለህ? እስከ ዛሬ ነበርክ፣ 7 ቀን ሙሉ ጠፍታለች የምትል ከሆነ ለፖሊስ ማመልከት። ቆይ እናንተ ብቻ ነው የምትኖሩት? ጎረቤት ምናምን የሆነ ሰው የለም?
እዚህ በአካባቢው እኛ ነን እዚህ አንድ ቤት ውስጥ የምንኖረው። ግን
ጎረቤት ምንድን ነው ቆይ የሚያውቀው? ምን እንደሆነች ነው የሚያስበው?
ምንም እነሱ ዘመድ ጋር እየሄደች ነው ምናምን ብሎ ነው የሚሸውዷቸው በአካባቢው ያሉትን ሰዎች ማለት ነው። ግን እኔ እንደሚመስለኝ ዘመድ ጋር ከሄደች በስልክ ምናምን አያገናኙንም ምናምን።
ቆይ ለአንተ ቀጥታ የነገሩ ነገር ምን ነበር? ሁለቱ
የነገሩኝ ያው በቃ ዘመድ ጋር ሄዳለች ምናምን ብሎ ነው ነገሩን ሊሸፋፍን የሞከሩት ማለት ነው። ግን እኔ በሌላ ቀን ምናምን እንዲህ ስሰማቸው እንደጠፋች ምናምን እሷን ማለት ነው።
ስለዚህ መች ነው የሄደችው ጎንደር? እንዴት ሄደች? የጎንደር አድራሻዋን እያንዳንዱን ነገር ልትነግሩኝ ይገባል። ጎንደር ሄዳለች የምትሉ ከሆነ።
ከሳምንቱ በፊት።
ከሳምንት?
አዎ ሳምንት ሆኖታል። 7 ቀን አይደል አሁን ይሆናል። ሳምንት ሆኗታል።
Okay። ጎንደር ማን የሚባሉ ቤተሰቦች ነው ያሏት?
አዎ የእናት ቤተሰብ ናቸው። እኛ
እሱ ሐዋሳ ነው ቤተሰቦቿ እያሉ ነው። ምናልባት እንግዲህ አባትየው እኮ ሀረር ነው ተባለ። አባትየው ሀረር ከሆነ ሐዋሳ የእናቷ ቤተሰብ ነው ሊሆን የሚችሉት እና ስለዚህ ጎንደር ምን ልታደርግ ነው ሄደች? ምናልባት አሁን ጦርነቱን ታሳቢ በማድረግ የማይሆን መልስ እየሰጣችሁኝ ከሆነ ንገሩኝ፣ እውነቱን ንገሩኝ። እርግጠኛ ማለት ጎንደር ናት? እርግጠኛ ናት? አልጠፋችም? አልጠፋችም? እርግጠኛ ናችሁ?
አዎ አልጠፋችም። ዘመድ ጠይቃለሁ ብላ ነው የሄደችው። በቃ አለቀ። ሌላ የምናውቀው ነገር የለም እኛ ስለሷ።
ስለዚህ ማታውቁ ከሆነ አንተ ጠፍታለች ብለህ እኮ ካሰብክ ለፖሊስ ማመልከት ትችላለህ። ጠፍታለች Already 24 ሰዓት አይ ደብዛዋ ጠፍቷል እኮ።
የሚያመለክተው አልጠፋችም እኮ። መቼ ጠፋች?
እሱ ምንም ያገኛን ነገር የለም።
እሷ እኮ ትልቅ ልጅ አይደለች እንዴ? ዘመድ ልትጠይቅ ነው ሄደችው፣ ትመጣለች። በቃ አለቀ።
አገናኙን። እሺ እንደዛ ከሆነ ለምን ለእሱ አተገናኙም? Already ጠፍታለች፣ ስልኳ የለኝም ምናምን የሚባል ነገር
አንተ ምን ታውቃለህ? እሱ ምን ያውቃል? አንተ ማሚ አንድ ነገር በይው።
እሺ በጥርጣሬ ከሆነ መሀል ላይ በጥርጣሬ ከሆነ ይሄ ነገር ለምን ጣቢያ እኮ ማመልከት ትችላለህ።
አሁን እንደዛም ይቻላል። ግን አሁን ዘመድ ጋር ነው የሄደችው ከተባለ በስልክ ቢያገናኙ የተሻለ ነው ማለት ነው።
አሁን እሱ ጣቢያም እንዳይሄድ በማይሆን ነገር አሰራችሁት ዘመድ ጋር ናት ብላችሁ። ስለዚህ እሱ ጣቢያ እንዳይሄድ ያው ጣቢያ ደግሞ እዚህ ቃል የሚቀበሉ ከሆነ ዘመድ ጋር ናት ስለምትሉ ምርመራ የሆነ ነገር እንዳይጀመር አረጋችሁ ማለት ነው። ስለዚህ አሁን ይሄን ነገር እኔ ማድረግ እችላለሁ ማለት ነው።
ቆይ አንተ አሁን ምንድን ነው የምትለው?
እኮ አሁን ምንድን ነው ጠፍታለች ወይስ? እኔ እኮ ላግዛችሁ እኮ ነው የመጣሁት። ከጠፋች
አታግዘን፣ በቃ አንፈልግም።
አንፈልግም።
አግዘን ብለናል።
እሱን አግዘዋለሁ። እሺ እሱን አግዘዋለሁ።
እሱን አግዘው ከፈለክ እኛን አታግዘን።
ስለዚህ እሱን ማግዘው በምን መንገድ እንደሆነ ታውቃላችሁ?
አንተ እህቴ ማለት የጀመርከው ከመቼ ጀምሮ?
ጉዳዩን እኔ
ምን ታውቃለህ?
በአባት እኮ ይቀራረባሉ። በቂ ነው፣ በቂ ነው።
ፈዞ ተረዳ።
ይኸው አሁን እንግዲህ እሱ አንድ እሱን በማይሆን ነገር ነው ያሰሩት ተመልካቾች።
የኔ ልጅ አትናደጅ።
ምክንያቱም ጠፋች የተባለው ከ7 ቀን በፊት ነው። ጎረቤት ክፍለ ሀገር ጎንደር እንደሄደች ለሱም የተነገረው ክፍለ ሀገር ምናልባት ስልክ አገናኙኝ ሲል የሆነ የሆነ ምክንያት። ስለዚህ እነዚህ ሰዎች ይሄ ልጅ አሁን ሄዶ ጣቢያ እንትን ማለት አይችልም። ምክንያቱም ጠፋች የሚለውን ነገር ቀድሞ እንትን ስላሉ። ስለዚህ አሁን የእሱም ነገር እሱም ውሸቱን ሊሆን ይችላል፣ እነሱም ውሸታቸውን ሊሆን ይችላል።
እኛ ውሸታችንን አይደለም።
ስለዚህ ቀላሉ መንገድ እኔ አልፈርድም። እነሱን ካለምንም ማስረጃ ልወነጅላቸው እንትን ልላቸው አልችልም። በተቻልኩት አቅም እውነቱን እንዲነግሩኝ ልጠይቃቸው እችላለሁ።
ሲጀመር ማን ስለሆንክ ነው የምትወለጅለን አንተ? አንተ ንገረው። እንደውም ይዘልን ውጣ። በቃ አንፈልግም። እሺ
የኔ እህት ምንም ነገር የደበቅሽው ነገር ከሌለ እንደዚህ ልትለፈልፊ አትችይም።
ዝም በል እባክህ።
ስለዚህ
በገዛ ቤታችን መተህ ደግሞ ትናገራለህ እንዴ?
ይኸውልሽ እየተረበሽ ነው፣ ተጨናንቀሻል።
እና ታዲያ በውሸት እየወነጀልክ ለምንድን ነው የማልናደደው?
ስለዚህ በውሸት በወነጅልሽም ማለት ነው ንጹህ ከሆንሽ ለምን ትጨነቂያለሽ?
አልተጨነኩም። ዝም በል።
ፖሊስ የሚደነግጠው ሌባ ነው።
እና ሌባ ነሽ እያልከኝ ነው?
ይኸው አየሽ፣ እኔ አሁን አንቺ ነሽ እየተረባበሽ ነው። የሆነ የሆነ ነገር እኔ ምንም ሳልልሽ ከመሬት ተነስተሽ እየተረባበሽ ነው። ስለዚህ እኔ የሁለታችሁን ነገር ለማረጋገጥ እኔ በራሴ መንገድ ወደ ፖሊስ ጋር ልሂድ፣ የተፈጠረውን ነገር እናገራለሁ። እንግዲህ ለሁለት ተከፍሏል። እሱ ጠፋች ይላል፣ እነሱ ደግሞ አልጠፋችም ይላል። ስለዚህ ፖሊስ ጉዳዩን በራሱ መንገድ ይመረምረዋል ማለት ነው። ስለዚህ በዛ መንገድ ምንም የእናንተ ፈቃደኝነት አያስፈልግም። እኔ ቀጥታ የማውቃቸው ሰዎች አሉ፣ ያግዙኛል። ይህንን case ጉዳዩን ካስፈለገውን ቀረጻ አቋርጬ ቢቲ እኔ እናንተ መሄድ እንችላለን። የእነሱ ቃል አያስፈልግም።
የት ነው የምሄደው? የትም አትሄድም። እሺ የትም አትሄድም። እናቴ አይደል እንዴ ያሳደገች?
አዎ እዚች ቦታ ቀስቀስ በልና ነግሬያለሁ። የኔ እናንተ መጨካከኛ ነው የሚሆነው። ተናግሬያለሁ። አቢቲ
ምንድን ነው የሆነ ነገር እንዳለ ግልጽ ነው። ወይዘሮ አስቴር ትልቅ ሰው ኖት። እንግዲህ ከእርሶ ጋር መዘላለፍ ወይም ደግሞ አፍ መካፈት ፈጽሞ የማይታሰብ ነገር ነው። ምክንያቱም እንግዲህ የትልቅ ልጆች እናት ኖት። ግን እኔ ከእርሶ ጋር በትህትና ለማውራት ነው እየሞከርኩ ያለሁት። ትንሽ ልጆት እንደውም አስቸጋሪ ናት፣ ስሜታዊም ትሆናለች። እኔ ተረጋግቼ ነው እያወራኋችሁ ያለሁት። ማለት ለምንድን ነው እንደዚህ የምትሆኑት? የደበቃችሁ ነገር እንዳለ ግልጽ ነው። እኔ በራሴ መንገድ እንትን ከምል እውነቱን ንገሩኝ ነው ያልኩት።
የኔ ልጅ ምንም አልደበቅነ አልደበቅነ። ክፍለ ሀገር ነው የሄደችው።
ክፍለ ሀገር ነው የሄደችው።
ክፍለ ሀገር ነው የሄደችው።
በነገራችን ላይ ማለት ነው ትልቅ ማስረጃ እየሰጣችሁኝ ነው። ምክንያቱም አሁን ፖሊስ ጣቢያ ሲሄድ እኔ ጠፍታለች ራሱ ማለት አትችሉም። ምክንያቱም ክፍለ ሀገር ነው የሄደችው አልጠፋችም የሚለውን ነገር በድምፅ ቅጂና በቪዲዮ ቅጂ አሁን እያወራችሁ ነው። ስለዚህ አሁን እኔ እዛ ፖሊስ ጣቢያ ሄጄ አያችሁ እዚሁ የሆነ ነገር አገኘው ማለት ነው። ፖሊስ ጣቢያም የሆነ ቦታ ሄጄ እንትን ስል ጉዳዩን ሲጀምር ለእናንተ አዛ ነው የሚሆነው። ምክንያቱም ጠፍታ ከተገኘች ችግር ውስጥ የምትገቡት እናንተ ናችሁ። ለምን የጠፋችዋን ልጅ አልጠፋችም በማለት ለአደጋ እንድትዳረግ ስለዚህ ይሄ ከዚህ የበለጠ ትልቅ ወንጀል የለም። እውነቱን ብትናገሩ ነው የሚሻለው።
ትሰማኛለህ? እኔ ወንድም ምንም የምንነግርህ እውነት የለንም። በቃ የነገርን ነገር እውነት ነው። ከሳምንት በፊት ነው የሄደችው፣ ዘመዶቿ ጋር ነው የሄደችው። የምናውቀው ሌላ ነገር የለም። ተወን በቃ።
እርግጠኛ ናችሁ?
አዎ በደንብ እርግጠኛ ነን።
ማለት እናትና ልጅ በደንብ የተግባባችሁ ትመስላላችሁ። የምታወሩት ነገር አንድ አይነት ነው። በተለይ ደግሞ ማዘር እሷን ደግሞ ለዷ መጠን የምታወሩን ነገር የሆነ አጥንታችሁ የሆነ ነገር ተስማምታችሁ አንድ ላይ የምታወሩ ነው ይመስለው። እኔ የሆነ ነገር እንደደበቃችሁ ግልጽ ነው፣ ያስታውቅባችኋል። ግን እኔ እመኑኝ የምሬን ነው የምላችሁ የደበቃችሁትን ነገር ማለት ነው እንዲህ ሳምንት ሳምንት አይፈጅም፣ ወይ ዛሬ ወይ ነገ የደበቃችሁትን ነገር።
አታስፈራራን። በቃ ምንድነው የምታስፈራራን አንተ? እኛ እኮ እውነቱን ተናገርን አይደል እንዴ? የፈለግከውን ሄደህ ማድረግ ትችላለህ። ከዚህ በላይ ሂድ፣ ፖሊስ አይደለም የምታመጣው፣ አምጣ። በቃ እኛ ጋር ያለው እውነት ይሄ ነው። አንተን ደግሞ ቆይ።
አቢት ውጣ እንዴ ላውራቸው ነው እነሱ። ምንድን ነው አሁን አቢቲም የለም። ምናልባት እኛ የምናወራው ነገር ካለ የምንስማማው አቢቲም የለም። እንግዲህ አቢቲ ስለሌለ እሱ ፊት ከከበዳችሁ ምናልባት አንዳንድ ነገሮችን ማውራት በግልጽ ብናወራ ችግር የለውም። ስምምነት ላይ መድረስ እንችላለን።
ስምምነት ማለት?
አይ ማለት የምትነግሩኝ ነገር ካለ ያው
ምንድን ነው የምንነግርህ?
የደበቃችሁን ነገር ካለ።
የደበቅን ነገር እንደሌለ እኮ ነገርን አይደል እንዴ? ምንድን ነው የምትለው አንተ?
ማን ነው ስሙ?
ሮዛ።
ስለዚህ ጠፋች የተባለችው ልጅ ስሟ ሮዚ ነው።
አልጠፋችም፣ ዘመድ ጋር ነው ያለችው።
አገናኘኝ ካልጠፋች።
ስልክ አይሰራም እዛ።
እኔ ማለት በጣም ጎበዞች ናችሁ። የምር የመረጣችሁበት ቦታ ራሱ ጎንደር ስልክ ይሰራል አይሰራም፣ ሲጀመር ስልክ ተጀምሯል፣ ግን አይሰራም ብትሉ ማንም ያምናችኋል። ምክንያቱም ጎንደር ጦርነት ያለበት ቦታ ነው ወደ አማራ ክልል እና የመረጣችሁ ቦታ ራሱ እንዴት እንደመጣላችሁ አላቅም። ጎንደር በጣም ቆንጆ ቦታ ነው። እሱ ደግሞ ከመሬት ተነስቶ ጠፋች አይልም። ስለዚህ እውነቱን ተናገሩ።
የኔ ልጅ አልጠፋችም፣ ምንም እውነት የለውም። ይሄው ነው እውነቱ። ዘመድ ጥየቃ ሂዳለች፣ ኔትወርክ አይሰራም። ያው ታውቃለህ አንተም ብለዋል አይደል? ስለዚህ ምንድን ነው የምትለው?
እርግጠኛ ናችሁ?
እርግጠኛ ነኝ።
አንዴ ካሜራማን አንዴ አቢቲን አስገባልኝ። አቢቲ ምን ነበር ያልከኝ? ገና ስንገናኝ ያልከኝን ነገር ንገረኝ። ጓዳ ሲያንሾካሹኩ የነበሩ እያንዳንዱ ነገር ንገረኝ።
እኔ ሲንሾኳሾኩ የሰማኋቸው የጠፋችው ልጅ ከአባቷ ጋር በጣም ቀረቤታ አላቸው ማለት ነው። አባታችን በጠና ታሟል። ለዛ ደግሞ አባታችን ቀረቤታ ያለው ከታላቅ እህታችን ጋር ነው።
ሮዛ።
ከሮዛ ጋር ማለት ነው። እና እነሱ ሲንሾኳሾኩ እኔ የሰማሁት ልጅቷን ምናምን በቃ አግቷት አባትየው ጸበል ሄዷል ማለት ነው። እና ሊሞት ምናምን እየተቃረበ ነው። እና ደግሞ አባትየው ከሞተ ውርሱ የሚሰጠው ለታላቅ እህታችን ወይም ለሮዛ ነው ማለት ነው።
ለምንድን ነው ለሮዛ የሚሰጠው?
እሱ ለሮዛ የሚሰጣት አንደኛ በጣም ከቤታችን የሚወዳት ልጅ እሷ ናት ማለት ነው። እና ደግሞ እነሱ ይህንን ስለሰሙ በቃ እሷን እናግትና።
ቆይ አባታችሁ ገንዘብ አለው ማለት ነው? ታዲያ እናንተ እዚህ ቤት ውስጥ ለምንድን ነው የምኖሩት? ማለት ምን ያክል ገንዘብ ነው ያለው? Normal ገንዘብ ነው ያለው? 200,000 ነው ያለው? 300,000 ነው? እሱን ነው የሚወርሰው? ምንድን ነው?
ያው ይችኛዋንም ቤት ቢሆን እኮ ውርስ አይናቅም ማለት ነው።
No አይ አባታችሁ ምን አይነት ገንዘብ ነው? ምን ያክል ገንዘብ ነው ያለው? በቀጥታ ቁጥሩን ባትነግረኝም ምን ያክል ነው?
አይ በቃ ሀብታም ከሚባሉት ውስጥ።
ታዲያ ማለት እናንተ እንዴት እዚህ ቤት ልትኖሩ ቻላችሁ? ሀብታችሁ ንብረታችሁ የት ነው? ምንድን ነው ማለት ሀብታችሁ ንብረት ለምንድን ነው እዚህ ቤት እየኖራችሁ ያላችሁት? አባታችሁ ሀብታም ነው ከተባለ
ሁሉም በአባታችን ስም ነው ያለው።
ለምንድን ነው ቆንጆ ቤት ውስጥ እንዳትኖሩ ያረገ እንድትኖሩ ያረገው ያላረገው?
ማሚ ንገሪው።
እሺ፣ ያው ከእናቴ ጋር ትንሽ ስለማይግባባና እሱም ታማሚ ስለሆነ ንብረቶቹን በሙሉ በሌላ ሰው ነው የሚያስተዳድረው። ያው
ሌላ ሰው ማለት?
ማለት ሌላ ሰው ወክሎ ማለት ነው።
ንብረት አለው አይደል?
አዎ።
አይገርሞኛል። እንደዚህ አይነት ቤት ውስጥ የምትኖሩ ከሆነ እንዴት ንብረት ሊኖሩ ቻለ ብዬ ነው።
ያው ንብረቱን ሲሞት ለማውረስ ነው ያስቀመጠው።
እሱ ያለው ነገር አለ። ለሮዚ ነው እንትን ሊላት ያለው ነገር አለ። እሱ በአፉ አባታችሁ ያወራው ነገር አለ ወይ? አብዛኛውን ወይ ሙሉ ንብረቴ ለሮዚ ነው ማወርሰው ብሎ በአፉ ተናግሯል።
አዎ።
እሺ ጥሩ። እነሱም የመለሱልኝ ጥያቄ አለ፣ ቀጥልልኝ። ከዛስ ማለቴ እሺ አሁንም የሮዚ ነገር ማለት አንተም ቢሆን ይሁን እንግዲህ ነገሮችን በስትክክል እየነገርከኝ አይደለም። ለአንተ ጉዳይ ነው እዚህ የመጣ ነው። ስለዚህ ነገሮችን በስትክክል ልነግረኝ ይገባል።
እሺ፣ እኔ ነገሮችን እነሱ ሲያወሩ የሰማሁት አለ አይደለ በቃ አሁን አባታችን ማለት ነው እንደነገርኩ ሀብታም ነው ምናምን ብያለሁ። ስለዚህ እሱ ደግሞ በጠና ስለታመመ እንትን ነው ጸበል ማለት ነው። ስለዚህ አባታችን ከታላቅ እህታችን ወይ ከሮዚ ጋር ቀረቤታው በጣም ከፍተኛ ነው ማለት ነው። እና ደግሞ ውርሱንም ለእሷ እንደሚወርስ የታወቀ ነው። አሁን ብዙን ጊዜ ለምትወደው ሰው ነው የምታደርግለት አይደለ? ለዛ እሱም ለሚወዳት ልጁ ስለሚያደርጉ እነሱ ደግሞ ውርሱን ለራሳቸው ለማድረግ እሷን አግቷታል ማለት ነው። እኔ ሲያወሩ የሰማሁት እንደዚህ ነው። እሺ፣ የአባታችንን ሀብት ወደ ራሳቸው ለማድረግ ማለት ነው ከድሮ ጀምሮ ሲያሴሩ ነው ያደጉት እና ደግሞ እኔንም እየጨቆኑ ነው
እና ሁለቱ ናቸው።
አዎ፣ እነሱ ሁለቱ ማለት ነው።
ጉድ ጉድ ጉድ! እኔን እንዲህ ለማለት ደረስክ። ጎሽ በጣም ጥሩ።
ቆይ ቆይ ማለት ሊጨቁኑኝ እስቲ ስለነሱ ያለን አመለካከት እስቲ እውነታውን ንገረን።
ያው የእኔ አመለካከት እናቴ የለችም አላቃትም ብያለሁ እና እንደ እናትም ብታሳድገኝ ትንሽ እየጨቆኑ ነው እነሱ የእሷ
ምንድን ነበር ያደረገች? እንግዲህ ጨቁናኛለች ካልክ እንግዲህ 22 ዓመት ነው፣ 22 ዓመት ሙሉ ያሳደገች እሷ ናት ወይዘሮ አስቴር። እና ምንድን ነው ያደረገች?
ያው እነሱ እኔን ሚስጥራቸውን አያጋሩኝም፣ እርስ በእርሳቸው ይንሸኳሸኳሉ እና ደግሞ የአባታችንን ሀብት ለራሳቸው ለማድረግ ይፈልጋሉ፣ እኔን ያገሉኛል። አሁን እዚህ ጋር ስትመለከታት በቃ የዋህ ምስኪን ሰው ትመስላለች፣ ግን ጨካኝ አረመኔ።
አንተ ቆሻሻ ዝጋ እሺ።
አንተ በስመ አብ።
ያምሃል እንዴ? ከማንም ከየትም አንስታ ስላሳደገች ነው።
ቆይ ኧረ እኔ እነግረዋለሁ። እኔን ቆይ እኔ ነኝ ጨካኝ፣ እኔ ነኝ አረመኔ።
ቅድም በስርዓት ስታወራ አልነበር? ጥሩ አድርጋ ነው ያሳደገችኝ ስትል ነበር። ምንድን ነው ነገሩ? በእናንተና በሱ መሀል ያለው ነገር ምንድን ነው? ምንድን ነው?
ያው በእኔና በእነሱ መሀል ያለው በአባት ነው የምንገናኘው እና የእነሱን የኔ ቀረቤታ እኔ እናቴ ስለሌለች አባቴ ከእነሱ ጋር እንድኖር ነው ወደዚህ ያመጣኝ ማለት ነው። እና ደግሞ ብዙ
ምንድን ነው አባታችሁ ገባ ወጣ ነው ሁሌ አይኖርም?
አዎ አባታችን እንደዛ ነው። ሁላችንንም ከተለያየ እናት ነው የወለደን ማለት ነው። እና አንዴ እዚህ ይሆናል፣ አንዴ ሌላ ቦታ ይሆናል ማለት ነው። ለዛ ብዙን ጊዜ ደግሞ እናት ለልጇ ታደላለች ማለት ነው። እና ስለዚህ እኔ የሌላ ልጅ ስለሆንኩ በጣም ነው የሚጨቁኑኝ።
መሄድ ትችላለህ። እሺ ስላሳደገች ነው።
መሄድ ትችላለህ።
ሂድ ከፈለግ።
እኔ
የት የምታውቀውን እናትና አባትህን ነው። እሷ አይደለች እንዴ አሳድጋ ለዚያ ያበቃች?
እውነት ነው።
ምን ይላል ይሄ? በእግዚአብሔር
ምንድን ነው የምትለው አንተ? የምን እኔ ነኝ አረመኔ ጨካኝ? እንደዚህ ወገቤ ቁርጥ እስከሚል አዝዬ አሽኮኮ አድርጌ አሳድጌ
ማለት የሚለው ነገር እውነት ነው ወይስ ውሸት ነው?
ውሸት ነው፣ ውሸት ነው። እንዴት እኔ ልጅ አልወለድኩም? እ ውሸት ነው።
ማሚ አስወጪው ከዚህ ቤት።
ውሸት ነው። ውጣ። አዎ
ውጣልን። እሺ
ተረጋጊ። ቤት ነው አይደለ?
ውጣ።
ቆይ ቤቱ ነው፣ ተረጋጉ።
ዝም በል አንተ ምን አገባ? ቤቱ ነው ይላል እንዴ ዛሬ መጥቶ ይሄ ደግሞ
ይኸው አንቺ ልንገርሽ፣ የሆነ የደበቅሽው ነገር እንዳለ ግልጽ ነው።
ዝም በል እባክህ።
እኔ ደግሞ
የደበቀችው ነገር የለም። አሰማም
በጣም እኮ እየተረባበሸች እኮ ነው።
ኦ የኔ ልጅ ምን ነው ብትለቀን? ለቀቅ አድርገን እንጂ ለቀቅ አድርገን
ጠፍታ ነው ማለት ነው።
ትሰማናለህ? እሷንም እሱንም ይዘህ ገደል መግባት ትችላለህ። የፈለግከውን ነገር አድርግ። በቃ ሂድልን ወደዛ።
አሃ ምን ይላል? አንተ ደግሞ እኔን ወቀስከኝ። አላሳደገችኝም አልክ፣ ጨቆንችኝም አልክ። በጣም ጥሩ፣ በጣም ጥሩ።
እኔ ለማንኛውም ዛሬ የቀረስኩት አሁን የቀረስኩት በቂ ነው።
የቀረስኩት ይላል እንደ የፈለግከውን ማድረግ ትችላለህ።
ቀጣይ ምን እንደማደርግ አሳይሻለሁ።
አድርጋ አሳየኝ ታስፈራራኛለህ እንዴ?
እኮ ጠብቂ።
የምፈራ መሰለህ?
No አይ እኔ እያስፈራራሁሽ አይደለም።
ታዲያ ምንድን ነው በገዛ ቤቴ መተህ ታስፈራራኛለህ እንዴ?
እኮ እሱ ጭራሽ ታግታ ነው እያለ ነው። ለምንድን ነው መጥፋቷን ያላመናችሁት?
ታግታ ነው አይደለ? ስለዚህ እሱን ያሳገታት ማለት ነው። ፈልጎ ያምጣት ካስገባበት።
እኛ እንደ ዘመድ ጥየቃ ሸኝተናታል። አንተ ነህ ማለት ነው ከጉዳዩ ላይ።
እንዴት ሳትነግሩት? እህቱ ሆና እንዴት ሳትነግሩት? እንዴት ለምን ለብቻችሁ
እሷ ያልነገረችው እኛ ምንድን ነው የምንነግረው? ምንድን ነው የምትለው አንተ?
አይ እናንተ ለምን አብራችሁ ሳሸኙት? እንዴት
አልነበረም ቤት ውስጥ። ስለዚህ ተነስታ ነው የሄደችው። ስለዚህ
የዛ ቀን ነበርክ አልነበርክም?
የዛ ቀን እኔ አልነበርኩም ነበር ማለት።
በቃ አለቀ።
የት ነበርክ አንተ?
እኔ
ከዚህ ይሆናል። እኛ ምን እናውቃለን? እሱ ራስህ አግተሃት ነው የሚሆነው። ታግታለች አይደል?
እጅ አለበት።
በቃ እኔና እናቴ የምናውቀው ክፍለ ሀገር እንደሄደች ነው። ዘመዶቿ
አንተ ምላስ ለምንድን ነው የሚተሳሰረው? የምታውቀውን ነገር ንገረኝ። እኔ ለአንተ የምታውቀውን ነገር ንገረኝ። ካልሆነ አሁን ይኸው ልንገርህ፣ ምንም አይነት ማስረጃ የለም። አዎ ጉዳዩን ጥግ ድረስ እንሄድበታለን። አንተ እንትንም አላልክም ማለት ነው። የሮዛ ነገር እንዲህ በቀላሉ እንትን የሚባል ነገር አይደለም።
አትበልብን። እሷ አይደለች ጠፍታለች ያለው። ስለዚህ እሱን ጠይቀው።
እዚህ እኛ በሚመቸን እንትን በምንለው መልኩ እናመለክታለን። ችግር የለውም።
አመልክት፣ ሂድና አመልክት። በቃ ተወን። እኔና እናቴ።
እቺ ሰርካለም ሲጀመር የብር ወዳጅ ናት ሲጀመር ማለት ነው።
አፍህን እሺ። ደግሞ ያወራል እንዴ?
እና የብር ወዳጅ ባትሆኚ ልጅቷን የት ነው ያደረግሽው? ዘመድ ጋር ነው።
ዝም በል እሺ፣ እንዳልመታ።
ተረጋጊ እንጂ።
ልቀቀኝ እባክህ። አንተ ደግሞ
በጣም እየተፍጨረጨርሽ ነው።
እሰይ ምን አገባህ አንተ? እና ሲሳደበኝ ዝም እንድለው ትፈልጋለህ?
ይኸውልህ አቢቲ፣ እዚህ ነገር ውስጥ አንዴ ገብተናል። እማቀው ነገር አለ፣ የድምፅ ቅጂም አለ፣ ብዙ ነገር አለ ብለኝ ነው ያመጣኝ። ወደኋላ ማፈግፈጉ ጥቅም የለውም። ጠፍታለች ብለህ ነው የምታስበው። እነሱ ጋርም ስለነሱ ማቆም ነገር አለ አልከኝ። ስለዚህ የምታውቀውን ነገር ንገረኝ። አሁን እነሱም ያሉኝ ነገር አለ። ስለዚህ እኔ እንዴት ነው አሁን እነሱን ካለ ማስረጃ እንትን ልል የምችለው? ምንድን ነው የምታውቀው ነገር አቢቲ? ምንድን ነው?
ተናገራ። ምን ይዘጋሃል? ልትናገር አይደል?
አስፈራርተዋል። ያስፈራሩ ነገር አለ?
አዎ በጣም ነው የሚያስፈራሩኝ።
ምን ብለው ነው?
ልጅቷ ዘመድ ጋር ብትሄድ ኖሮ መጥቶ ለምን አያገናኙኝም? እኔ
እባክህ ዝም በል። ዘመድ ዘመድ አትበልብኝ። አንተ ደግሞ ወደዛ እጅን አሳልፍ።
ሰርካለም አንዴ ያውራ። ምንድን ነው?
እንደውም አንቺ አንድ ነገር ልንገርሽ፣ ሹገር ሀብታም ብታገኚ ለማግባት ማትመሪ ሴት እኮ ነሽ።
አንተ ቆሻሻ ምንድን ነው የምትለው?
አንቺ
ልቀቀኝ! አንተ ልቀቀኝ! ልቀቀኝ! ወደዛ
ቁጭ በይ፣ ቁጭ በይ፣ ተረጋጊ። ቁጭ በይ፣ እሺ፣ ተረጋጊ፣ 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 ተረጋጊ።
እንዴ ልቀቀኝ፣ ከየትም አንስታ ስላሳደገች ነው እኔና እናቴን የምትናገር። ዞር በል ወደዛ።
እናት ምናምን ስለሌለኝ አዎ፣ እናት ወረዚህ
ዞር በልልኝ።
ተረጋጋ። አንተ ምን ሆነህ ነው? ተረጋጋ። በዚህ መንገድ አይደለም።
ሲጀመር
ቁጭ በይ። እሺ፣ እሺ እኮ ቁጭ በይ። የሆነ የምታውቂው ነገር አለ። አንተ በዚህ መንገድ አይደለም እውነቱን እንትን የምንለው። ምንድን ነው እንደዚህ እንደዚህ?
ልቀቀኝ፣ በቃ ተወኝ። አንተ ግን ማለት ነው ልቀቀኝ።
አንቺ ቁጭ በይ።
ልቀቀኝ። እንዲያውም ልንገርህ አይደለ? ልቀቀኝ። ማኛለህ
ተይ የኔ ልጅ ግድ የለም።
ማሚ ተይ፣ በእናትሽ ልቀቀኝ።
እሺ፣ ምንድን ነው?
ልቀቁኝ።
እሺ ቁጭ በይ። ምን
አንድ ነገር ልንገርሽ፣ ታላቄ ስለሆንሽ ነው እንጂ እስካሁን አልተወሽም ነበርሽ።
አንተ የኔ ልጅ ሰደብካት ሰደብካት
እና የምትለውን እየሰማሽ አይደል?
ዝም በል እናቴ እንዳትናገራት። ልቀቂኝ ማሚ ልቀቂኝ በቃ። እንዲያውም ልንገርህ አይደለ? አዎ እኔ ነኝ ያገትኳት። ምን ታመጣለህ?
ምንድን ነው ያልሽው? ምንድን ነው ያልሽው?
አንቺ ምንድን ነው የምትቀባጥሪው?
ልቀቂኝ ማሚ።
ዝም በይ ዝም በይ። ምንድን ነው የምትቀባጥሪው?
ማዘር ዝም ይበሉ።
አይ እስኪ ተረጋጊ፣ ከራስሽ ጋር ሁኚ።
ምንድን ነው ያልሽው? እኔ ነኝ። ቆይ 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 ቆይ። እኔ ነኝ እኔ ነኝ ያገትኳት ነው ያልሽው?
ምን አልኩኝ? ምን አልኩኝ?
ምን አለች? ምንም አላለችም።
እኔ ነኝ ያገትኳት ነው ያልሽው?
ማንን ያገትኩት?
አሁን እኮ አልሽ እኮ።
ምንድን ነው ያልኩት?
እኔ ነኝ፣ እንደውም እኔ ነኝ እኮ ያገትኳት ነው ያልሽው።
አላልኩም።
ብለሻል።
አላልኩም።
ብለሻል።
አላልኩም።
ስለዚህ እውነቱን ትናገሪያለሽ።
አላልኩም።
አቋርጬ ላሰማሽ። እርሶ ዝም ይበሉ። እርሶ ዝም ይበሉ። እርሶ ዝም ይበሉ። አንዴ እኔና እሷ እያወራን ነው። እርሶ ዝም ይበሉ።
በቃ ተናገርሽ። አንዴ እኔን ያገትኳት
አንተ ራስን ያገትካት አንተ።
አንቺ ዝም በይ፣ በቃ ዝም በይ፣ ዝም በይ። ይኸው ልንገርሽ፣ ነገረ ስራሽ ማለት ነው። ልንገርሽ የሆነ ነገር እንትን ያስታውቃል።
እባክህ ዝም በል። ኧረ እባክህ ዞር በልልኝ ወደዛ።
ሲጀመር እናትሽ ለአንቺ ስለምታግዝ አይደለ እንዴ አሁን እረፊ ምናምን ያለችሽ?
ዝጋ እሺ። እናቴ ምንም ነገር እንዳትናገራት።
ኧረ ስደበኝ ስደበኝ፣ አደባባይ
ለምንድን ነው የሚሰድብሽ? ትሰማኝ? አንተ ደግሞ ዞር አድርግልኝ ይሄን ነገር በቃ። እንደውም ውጣልን ከዚህ ቤት ውጣልን፣ ውጣልን፣ ውጣልን እኮ ነው የምልህ። አሰማኝም እንዴ? ልቀቁኝ አንተ ራስህ ልቀቀኝ፣ ልቀቀኝ በቃ።
እኮ ልቀቂኝ።
እንዴ
ይኸውልሽ ምንድን ነው የሆነ ነገር ቁጭ ብለሽ ንገሪኝ። የተፈጠረው ቁጭ ብለሽ ንገሪኝ እኮ ቁጭ ምንድን ነው? ለምንድን ነው እንደዚህ የምትሆኚው?
ትሰማኛለህ? ልቀቀኝ፣ ልቀቀኝ።
እኔ አንድ ነገር ልንገርሽ፣ አልፈታሽም፣ የእውነት አልፈታሽም። በዚህ ጉዳይ በቂ በቂ ማስረጃ አግኝት የሚቀረን ነገር አለ። ሌሎቹን ነገሮች ደግሞ አሟልተን እንመጣልሻለን። ግን ልንገርሽ ሮዚን እስካላገኘን ድረስ ምን ልታውጪ ነው? ሰርካለም ተረጋጊ። ሰርካለም ሰርካለም
ሰማኛለህ? ሰሙኛላችሁ? ከዚህ ቤት ውጡ። ይሄን ቪዲዮ አለበለዚያ አጠፋለሁ።
ኧረ እህቴ ምን እያደረግሽ ነው እንዴ?
ማሚ ልቀቂኝ! ቁጭ በይ በቃ ማሚ ቁጭ በይ። ሰማኛለህ? አንተን ነው የምደፋው።
እባክሽን እሱ ነገር እሱን ነገር እሱን ነገር አቆሚ።
እደፋዋለሁ። ማሚ ልቀቂኝ! ወደዛ ዞር በልልኝ! ዞር በል! ውጡልኝ! ውጡልኝ!